ቃል።
እሱ ታዲያ ማን ነው? አብ ነው ወልድ ነው?
በእግዚአብሔር ዘንድ የነበረ ቃል አልኩ እኮ መጽሐፉ እንደሚለው፣ እኔ ምንም ሳልጨምር ሳልቀንስ በእግዚአብሔር
ዘንድ የነበረ ቃል ስጋ ሲሆን ማን ነው?
ስጋ ከሆነ በኋላ ከድንግል ሲወለድ የእግዚአብሔር ልጅ ተባለ።
የእግዚአብሔር ልጅ ተባለ ከድንግል ሲወለድ የቱ ጋር ነው እሱ የተባለው? እሺ እዚህ ጋር አይደለም፣ እሱ ጋር የተባለ የቱ ጋር ነው?
መልአኩ ገብርኤል ምንድን ነው ያላት? ከአንቺ የሚወለደው ምንድን ነው ያላት? ቅዱሱ የእግዚአብሔር ልጅ ይባላል አላላትም? ሉቃስ ወንጌል ላይ
ቅዱሱ የእግዚአብሔር ልጅ።
አዎ።
ያ ታዲያ ማን ነው?
እኮ የእግዚአብሔር ልጅ ነው። ቃል ስጋ ሆነ እኮ በቃ። በእግዚአብሔር ዘንድ ነው የእግዚአብሔር ልጅ አልኩ እኮ።
ወልድ አይደለም እሱ?
አልኩ እኮ ልጅ ማለት እኮ ወልድ ግዕዘኛ ስለሆነ እኮ ነው። ወልድ የእግዚአብሔር ልጅ ማለት እኮ ወልድ ማለት ነው።
እሱና ታዲያ አብ አንድ ናቸው?
እስቲ ምን አልከኝ?
መሀላችሁ ልግባ። ትንሽ የቃላት ብቻ እንትን ሆነና ድምጽ የሚረብሽ አለ መሰለኝ። የሄቨን ነው I don't know። እስቲ ሄቨን ትንሽ ልጠይቅሽና ለወንድሞቼ ደግሞ እድል እሰጣለሁ። ሄቨን ይሰማል አይደል? የኔ ድምጽ?
ሰላም ለኪ እባክዎትን፣ እንደው በጣም fair ከሆንን ጆሲን ነው መጠየቅ ያለቦት እርሱን። እኔ ለሚጠይቁኝ
የእውቀት መለካካት ሳይሆን ዋናው ነገር እውነት መስበክ ነው። የእውቀት መለካካት አይደለም።
አዎ ልክ ነው። እኔም ቃል ስጋ ሆነ አልኩኝ። ከተሳሳትኩኝ ያርሙን። ሁለታችንንም ሰምተዋል። አንቺም ተሳስተሻል።
ሄቨን ከተረዳሽኝ፣ ጆሲን ከተረዳችሁኝ፣ ዋናው ነገር የእውቀት መለካከት አይደለም። ማን ያሸንፋል ማን ያሸንፋል አይደለም። በመሀል ላይ ስህተት ሲነገር ራሱ ህጸጹ ራሱ ጥሩ አይደለም ለሱ ለሚናገሩ ራሱ። እና እዚህ ማገልገል ያለብን ለመሸናነፍ ሳይሆን ዋናው ቃል እንዲሰበክ እውነት እንዲሰበክ ስለሆነ ማንም ይናገር ማንም እውነት እንዲናገር ማለት ነው። እናንተ ግን መሀላችሁ ላይ ያለው በቃ ማን ይበልጣል አይነት ይመስላል አካሄዱ እና ያ መሆን የለበትም ብዬ አስባለሁ።
መምህር ሰላም ለኪ፣ እኔ በዛ መንገድ አይደለም እየጠየኳት ያለሁት ማለት ነው። አሁን እኔ እየጠየኩ ያለሁት አንድ እንደማያቅ ሰው ሆኜ ነው መጠየቅ ያስኩት እንጂ እኔ የራሴን ትምህርት እንደሚያቅ ሰው ሆኜ እየገለጽኩ አይደለም እየጠየኳት ያለሁት። እሷ ያልገባት ያ ነው። እኔ የራሴን ትምህርት እየገለጽኩ አይደለም የምጠይቃት። የማያቅ ሰው አሁን እሷ አብ ወልድ መንፈስ ቅዱስን ለአንድ ሰው ስታስተምረው ምን ብላ ነው የምታስተምረው? ይሄ ማን ነው ይሄ ማን ነው እያልኩ ነው እየጠየኩ ያለሁት እንጂ የራሴን ትምህርት እያስተናገርኩ ከሆነማ
አንተ ብቻ ሳይሆን እየጠየቅ ያለው እሷም እየጠየቀችው ያለው ገብቶሃል። አንተ አሁን ስትጠየቅ በትክክል መመለስ አለብህ።
እሺ ቀጥሉ፣ በቃ ከእናንተ ጋር እናንተ ቀጥሉ። ሄቪዬ ያው ትንሿ አለች፣ ከትንሿ ጋር ቀጥይ። መጀመሪያም እሷን ስለነበር የፈለገች ትንሿ mic ሽን አንሺና ቀጥይ አንቺ።
ቀጥ ይሻልሻል። ትንሿ መቀጠል እንችላለን።
ኢዮባም አለ። ኢዮባ ከተመቸው ከኢዮባ ጋር ወይ ከሰሙ ጋር ትቀጥል። I think
እሱ ነው ባለፈው block ያደረገኝ። ትንሽ ተወያይተን ስንጨርስ block ያደርገኛል። ከዚህ ሰው ጋር አልወያይም።
No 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 no፣ ኢዮብ አይደለም block
ኢዮብ ነው ያደረገኝ። ደግሞ ይታየኛል እኮ ማን እንዳደረገኝ ስለማውቅ ነው። ማንሽ ገሊላዬ በሌላም nickname መጥቼ እሱን ያደረገኝ። ስለዚህ ትንሽ መሀል ላይ ስንደርስ block የማድረግ ልምድ አለው እሱ። መብቱ ነው። የኦርቶዶክስ ቤት ነው። መውረድ እችላለሁ። እኔ ከእሱ ጋር ጭቅጭቅ አልችልም።
እታች አስጨረስኩሽ ማለት ነው።
እያወራች ታስወጧታላችሁ።
እኔ ነኝ ያስወጣኋት። ምክንያቱም አልፈለገችም አይደለ? ስለዚህ እኔ ስወጣ ትገባለች ካልፈለገች። የሄቨንን እንትን አንድ አሳያችሁ። ቆይ ካገኘሁት ማለት ነው። በጣም የሚገርም አካሄድ የምትሄድ ሰው ነች እና ሆነ ማለት ሆነ ነው ብላ ድርቅ አለች። ከዛን ግን እሱን እግዚአብሔር ወልድ የሚል አንጣ አለች። እንትኗን ዘግታ ለትምህርት አይደለም፣ plus ደግሞ የእሷን እምነት ማብራራት አይደለም፣ የሰው እምነትን ብቻ መተቸት ነው ፍላጎቷ። እና ሲጠይቃት ደጋግማ ላለመመለስ የምትታገለው ለምንድን ነው?
ይሄ የሰውን እምነት ብቻ እንትን ለማለት ስለምትፈልግ ነው። ስለዚህ እንደዛ ከሆነ ወይም የነቃብኝ ብላ ያሰበችውን ሰው ደግሞ አላናግርም የምትል ከሆነ ምክንያት እየፈጠረች እንትን ይሆናል። ለማንኛውም ሆነ የሚለው ሆነ ሆነ ነው አለች አይደለ? ሌሎቹን ትርጉሞች ለምን ተረጉማለች? ሌሎቹን ለመተርጎም ትታገላለች እኮ ለምን? ሆናም አማርኛ ነው ይተረጎማል። በነገራችን ላይ እንደ መጽሐፍ ቅዱስ ሆነ ያዘ ነው። ለምሳሌ ገላትያ ላይ ጳውሎስ ምን ብሎ ተናግሯል? ስለኛ እርግማን ሆነ አለ አይደል? ወይም እርግማን ሆኖ አለ። ተለውጦ እያለ ነው አይደለም። እርግማናችንን ያዘ ማለት ነው። ስለዚህ ቃልም ስጋ ሆነ ሲል ቃል የሰውነትን ባህሪ ወይም ሰውነትን የራሱ አደረገ፣ ገንዘብ አደረገ ማለት ነው። ያዘ ተብሎ ይተረጎማል እንደ መጽሐፍ ቅዱስ። ሆነ ሆነ ነው የሚለውን ማተረጉሞ ለምንድን ነው? የእነሱ ትምህርት ለውጥን የሚያሳይ ስለሆነ ነው። ለውጥን ያሳያል። እንዴት መሰላችሁ? ይችን ብቻ ነው የምናገረውና ትቀጥላላችሁ። በመጀመሪያ ቃል ነበር ይላል። በደንብ አድርጋችሁ ያዙ። ቃልም እግዚአብሔር ነበረ። በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበረ ይላል። ቃል ምንድን ነው? እግዚአብሔር። እግዚአብሔር የተባለ ሁሉ አብ ነው እነሱ ጋር እንዳይረሳ ማለት ትምህርታቸውንም ማወቅ ስለሚያስፈልግ በተለይ እነሱ ከነሱ
አይደለ? ስለዚህ እንደዛ አይደለም። እኔ እና አንቺ እኮ ቅድም የተጠያየቅነው ስለምንግባባ እንማማር፣ ያንቺ የምትይውን ምን እንደሆነ አስረጂኝ ብዬሽ እኮ ነው። ግን አንቺ መልሰሽ ወደ እኔ ግልባጥ አድርገሽ መጠየቅ ስለጀመርሽ ነው ያልተግባባ ነው። ይሄ ሁሉ ወንድም የገባው ለዛ ነው። ግን የጠየቅኩሽን ብትመልሽልኝ እኮ ችግር የለውም። ይሄ እዚህ ጋር የተባለው ማን ነው ስልሽ ድርቅ ከምትይብኝ ብትመልሽልኝ ጥሩ ነበር። መልሰሽ ከጠየቅሽኝ ግን እኔ እንደዛ አይነት አልችልም ነው። ገብቶሻል? አሁን እኔ ተናግሬያለሁ እኮ፣ እኔ እንደማያውቅ ሰው ሆኜ ልጠይቅሽ ትመልሽልኛለሽ ወይ ብዬ ነው አይደል? እኔ እና አንቺ የጀመርነው። ያስገባውሽ ደግሞ ማለት ነው ምን ብለሽ ነው ከስር ያስቀመጥሽው? እንወያይ ብለሽ አይደለ? እኔ moderator ላድርገውና እንወያይ ነው አይደለ? እኔ moderator ነኝ እዚህ ቤት። ይኸው ኢዮብ አያስወርድሽም። መመለስ ያለብሽ ነገር ካለ ሲጠይቅሽ ትመልሻለሽ፣ ስትጠይቂ ይመልስልሻል።
ናገር።
አልሰማሁሽም፣ ተቋርጠሽ ነበር።
እሺ አሁን ልናገር ወይ ጨረስኩ ወይ ነው ያልኩት። እሰማለሁ።
አዎ እየሰማሁሽ ነው፣ እየሰማሁሽ ነው።
እሺ እኔ ቅድም ውይይቴን ከመጀመሪያ በፊት ከኔ ጋር አንድ ማስረገጫ ተናግሬ ነው የጀመርኩት። የኔን እምነት ታውቃለህ ወይ ብዬሃለሁ አላልኩም? ጆሲ አላውቅም ብለኸኛል። አዎ ትንሿም ነበረች፣ ትንሿ አይገባኝም ነው ያለችው እንጂ አላውቅም አላለችኝም። ስለዚህ ይሄ ግለሰብ የኔን ትምህርት ያውቃል፣ ይገባዋል፣ መወያየት እችላለሁ ብሎ አቅም አለኝ ብሎ ነው የሚነግራችሁ አይደለ? Okay አሁን እሱ በሰው ቤት መጥቶ ሳይሆን የምንወያየው እወያያለሁ፣ ትምህርታቸውን አውቃለሁ፣ አፈርሳለሁ ምናምን ነው የሚለው ካለ ጊዜ ይስጠኝና ከዛ በኋላ መወያየት ባለብን መንገድ እንወያይ። ፈቃደኛ ነህ?
እዮባን ነው የምትጠይቂው?
አዎ። ለምን መሰላችሁ? እዚህ የመጣሁት ገሊላ ቤት ነው መወያየት የምችልበት ዝም ብሎ አሁን አንተ አታውቅም ትምህርቴንም
ላቋርጥሽ ነው።
እሺ ገሊላ
ትሰሚኛለሽ? ፌበን እዮባ የመጣው እህቱ ቤት ነው ያንተ ቤት አይደለም ምናምን ብለሽ እንትን እንድትናገሪ አልፈልግም። ካልተመቸሽ መውረድ ትቻለሽ። እኔ ማንኛቸውም ወንድሞቼ እንድትናገሪያቸው አልፈልግም። ምክንያቱም የመጣው የኦርቶዶክሳዊ ቤት ነው፣ እህቱ ቤት ነው የመጣው። ስለዚህ እንትን ማለት መፍትሄ የለሽም። እሺ እናቴ።
እሺ የተናገርኩት መናገር የሚለውን
ችግር የለም። በነበረበት መልኩ ለምንድን ነው ከኔ ጋር የማትወያየው?
ወዳጄ አንዴ አንዴ እኔ መች ጠፋኝ፣ እሱ አልጠፋኝም። ገሊላዬ እኮ ግን ሰው ቤት ስመጣ በጉልበት ዝም ብሎ እያስወረዱ mute እየተደረግኩኝ አልወያይም ነው። ሁለቱን ነገር ላይ
አይደለማ ፌበን፣ ይሄ ሰው ቤት ሳይሆን እህቱ ቤት ነው የመጣው። እህቱ ቤት መጥቶ ደግሞ አግባብ ያልሆነ ነገር ከሆነ
እኔን እኮ ነው ያልኩት እኮ፣ እሱን እኮ አይደለም ያልኩት እኮ፣ እሱማ መብት አለው። እኔም አንቺን እኮ እዮባ ይሄ ቤቱ ነው፣ የእሱ ቤት ነው። እኔ ግን እዚህ ቤት ውስጥ ሆኜ መወያየት የምችልበት ሊሆን አይችልም። ምክንያቱም አንቺም እሱም አንድ ሆና እዮባ የኔን ትምህርት አውቃለሁ የሚል ከሆነ moderator ልስጠውና ከፈለገ እኔ ቤት ውስጥ ሳይነካኝ ሳልነካው።
በይ በይ በይ፣ mute አድርጊ። ምን አይነት ሰው ነች?
አያችሁ?
እኔ ቤት ለማለት ነው የገባሽው።
እናንተ እንደፈለክ
አንቺ ቤት ከፍተሽ ኢዮብ አንቺ ጋር መጥቶ ለማለት
አንተ ቤት moderator አድርገኝ፣ እዚህ ቤት ውስጥ moderator አድርጉኝ እስቲ ለመወያየት። አንተ እንደፈለክ mute እያረክብኝ ቀለሜ አይደለም።
ሄቨን፣ ሄቨን።
በእናትህ ሰላም ዋል። እዛው ቀልድን ቀልድን ጨርስ።
እንግዲህ
ሄቨን።
እንግዲህ መንገዱን ጨርቅ ያድርግልሽ። አንድም ቀን ያለ ምክንያት ምንም አድርጌሽ አላውቅም። ባለፈውም አልወያይም ብለሽ ነው ያስወረድኩሽ። የሆነ ሰው መርጠሽ ላንቺ አመች የሆነ ሰው ያገኘሽ ሲመስልሽ ከዛ ሰው ካልሆነ ሌላ ሰዎች ሲመጡ አይ እነሱ ጴንጤዎቹም ጋር የምታደርጊውን ስለማውቅ ነው፣ አይ ከነሱ ጋር አልወያይም ብለሽ ትያለሽ። ካልተወያየሽ ሰው መርጠሽ ከሆነ ውረጂ ብዬ ነው ያስወረድኩሽ። ከዛ ውጪ እያወራሽ ውይይት መሃል አንድ ቀን ካለ ታመጭልኛለሽ። አንድ ቀን በሰላም እያወራሽ ይኸው ቆይቻለሁ። ታች ሆኜ እየሰማሁሽ ነው። እዚህም ገብቼ እየሰማሁ ነው። በመሃል አልገባው። ከጆሲ ጋር ስታወሪ ለምን አላወረድኩሽም? እንደዛ ከሆነ ለምን mute አላረኩሽም? በያገኘሁበት ማደርግ ከሆነ ማለት ነው። አላደርግም እንደዛ። አይ አልወያይም ስትይኝ ያወረድኩሽ። አሁንም ባለፈውም እንደዚሁ። ስለዚህ እንደዚህ አይነት ድራማሽን እዛው ትተያለሽ።
ዩባይ ደህና ነህ ግን? ሰላም ነው?
አለሁ አለሁ፣ እግዚአብሔር ይመስገን።
እኔም እኮ አውቃለሁ ያቺን እንደዛ የምትላትን ነገር እንደሆነ አውቃለሁ፣ ግን እንደማትመልስልኝ ስላወቅኩ ነው መጀመሪያ የጠየኳት እንደዛ። Exactly ደግሞ እዛ ቃልም ስጋ ሆነ ላይ የሄድኩትኝ ባለፈው ከዲያቆን ጌቱ ጋር ስትወያይ የመጣ ቀንም አንተ እዛ ጋር ስትጠይቅ አልመለሰችም እና ለምን አትመልሽም ልላት ነበር። ግን ያው ትንሽ ድርቅ ንትርክ አሁን ምንም እኔ አሁን ስለ ስላሴ አካላትና ሁነት ጉዳይ አስረዳኝ አስተምረኝ ብዬ አንተን ብጠይቅህ የፈለኩትን ጥያቄ ብደረድር ኦርቶዶክሳዊ ስለሆንኩ ስላይሆን ፕሮቴስታንትም ብሆን ብጠይቅ እያስተካከልከኝ መጠየቅ ያለብኝን መንገድ ትጠይቀኛለህ አይደል? ከዛ ስጠይቅ ትመልስልኛለህ። ያ ነው መሆን ያለበት አስተማሪ አካል ከሆነ ወይም እምነቴን እገልጻለሁ አስተምራለሁ የሚል ሰው ከሆነ። ሌላኛው ደግሞ አላቅም አስተምረኝ ብሎ ነው የሚጠይቀው። ከዛ መልሰህ የምትጠይቀው ከሆነ ነው እኔ እዚህ ጋር እንደዚህ እንደዚህ ነው የምለው፣ ይሄንን ትቀበለዋለህ ወይ? አልቀበለውም። እኔ ደግሞ እንደዚህ ብዬ ነው የምቀበለው። ስለዚህ ይሄንን ካልተቀበልክ ላስተምርህ አልችልም፣ ካንተ ጋር ልንወያይ አይችልም ብሎ ያቆማል ማለት ነው። እኔ ያቺን ውይይት መስመር ይዤ ነው ከእሷ ጋር የጀመርኩት፣ ግን አልገባትም እሷ። ለዛ ነው።
ያ አውቃ ስለሆነ እኮ ነው። ረጅም ጊዜ አውቃታለሁ እና ተወያይተንም እናውቃለን። በነገራችን ላይ ግን ያደረገችው ነገር ምንድነው? ትመጣና ትወያያለች። ስታወራ የእሷን እምነት defend አታደርግም። ብዙ ጊዜ አይታችሁ ከሆነ የምታደርገው ምንድነው? አንተ ላይ ተመስርታ፣ አንተ ንግግር ላይ ተመስርታ አንተኑ ስትጠይቅ መዋል ነው። እሱ አይደለም ችግሩ። አንተ ግን እሷን ስትጠይቃት ሆነ ሆነ ነው። ለምሳሌ ባለፈው ምን አደረገች? ከአንዱ ጋር ስትወያይ እንዲህ ማለት ምን ማለት ነው? በየትኛው ጥቅስ መሰረት ትለዋለች። እንዲህ ማለት ምን ማለት ነው? በየትኛው ጥቅስ መሰረት? ሙሉ ውይይቱን እንዲያደርገችው ሆን ብለው ዝም ብለው record አደረጉና ለቀቋት። በየትኛው ጥቅስ መሰረት ለምን ሲባል ውይይቱ እንዲቀጥል አይደለም የምትፈልገው እሷ አንተ ላይ የሆነ ነገር አድርጋ ነጥብ አስቆጥራ አይነት ነገር ውስጥ ብቻ ስለሆነች ማለት ነው። ውይይት እንዲህ ነው እንዴ? ለምሳሌ እግዚአብሔር ወልድ የሚል እስኪ አንጣ ስትል ወይ ደግሞ ሌላም ጥያቄ በየትኛው ጥቅስ መሰረት እያልክ፣ በየትኛው ጥቅስ መሰረት እያልክ ንግግሯን ሁሉ በየትኛው ጥቅስ መሰረት እያልክ ከጨረስክባት ምን ልታወራ ነው እቺ ሰው? አያችሁ፣ ውይይቱ አሰልቺ ነው የሚሆነው። እንዲህ አይነት ነገር የምትጠቀመው ለምንድን ነው? ሆን ብላ በቃ እንትኑን ተጠያቂም ላለመሆን plus ደግሞ የሰው እምነትን ብቻ ለመንካት ስለምትመጣ ነው። እንደዛ አይነት ሰው ደግሞ እውነት ለመናገር ለውይይት አያስፈልግም እንደዚህ አይነት ሰው። ምክንያቱም የእሱን ሊያስተምር ካልመጣ ያንተን ብቻ ነካክቶ መሄድ ከሆነ ይሄ ልክ እንደ ዝንብ ቁስል ፈላጊ ይሆንና ቁስል ባገኘበት ሁሉ መተክተክ ነው፣ በቃ ሌላ ነገር አያደርግም። ያ ትክክል አይደለም። እንደዚህ አይነት ሰዎች ለመማማር ካልመጡ ከዛ የምታገኘው አንዳች ነገር አይኖርም ማለት ነው። ትምህርት ነገር አታገኝም።
እና እንዲህ ከምታደርግ እየሰማሽ ከሆነ እንደ ማንኛውም ሰው እምነቱን defend ሊያደርግ እንደመጣ ሰው እምነትሽን ማስረዳት፣ መጠየቅ ያለብሽን መጠየቅ፣ በየትኛው ጥቅስ መሰረት ምናምን እያልሽ ደግሞ ነገሩን አዝግ ለማድረግ አትሞክሪ። እና እሱ ደስ አይልም። Plus ግን ደግሞ ሁሌ ሰው ዝም ብሎ የሚነካሽ ለማስመሰልም አትሞክሪ። የኔና ያንቺ ጸብ ትልቁ ጸብ እዚህ መተሽ ፕሮቴስታንቶችን አትሚ። ትልቁ ነገራችን እርሱ ነው። የምታደርገው እሱን ስለሆነ ማለት ነው። በቃ ፕሮቴስታንቶችን እዚህ መታ attack ምናምን ለማድረግ አይ በቃ እኛም አንድ አይደለንም ከአንቺ ጋር። ስለዚህ ፕሮቴስታንት በሌለበት ራስሽን ችለሽ ትወያያለሽ። አንድ ሁለተኛ ጠያቂ ብቻ ሆነሽ አትመጭም። ውይይትም ሲሆን ደግሞ ያንቺን ታክቲኮች ስለማውቃቸው አካሄድሽን እሱን ነገር እንድታደርጊ ደግሞ አልፈቅድልሽም። ያን ስለምታቂ ነው ከኔ ጋር መወያየት ማትፈልጊው። በነገራችን ላይ ምንም አድርጌሽ አይደለም። ብዙ ጊዜ block ተደርገሻል፣ የትም ቤት ብዙ ጊዜ አውርደውሻል፣ የትም ቤት ገሻል፣ የትም ቤት ብዙ ጊዜ አውርደውሻል። ስለዚህ የማትወያዩ ያችን ታክቲክሽን እንድትጠቀሚ ስለማልፈቅድልሽ ነው። በሱ 100% እርግጠኛ ነኝ። አይ አይደለም ካልሽ ማንኛውም ሰው አሁን ስታወሪ እንደነበረው ይኸው ማንም ሳይነካሽ መተሽ አውርተሽ ተወያይተሽ መሄድ ትችይ ነበር። አሁንም ጠይቄሻለሁ፣ እንደ ሌሎቹ ለምን ከኔ ጋር አታወሪም ብዬሻለሁ። እና ለማንኛውም ብዙ ሰዓት ስላንቺ ማውራት አስፈላጊ አይደለም። ቀጥሉ።
ገሉ።
ወይ ጆስ እንቀጥል ብዬ እኮ ነው። የገባ ሰው አለ መሰለኝ። ኧረ ዝም አትበሉ።
ማን ነው የገባው? Apostolic ማን ነው? Instrument ነው የሚለው። እዮባ መጥቶ እንኳን አደረሰ እንኳን አትሉም እንዴ? አንስታችሁ ማይካችሁ። ኧረ በለው እዚህ ቤት ጸጥ። እዮባዬ እንኳን አደረሰ። ቀጥታ ወደ ውይይቱ አስገብተን።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን ሁላችሁ።
ድምፅህ ደህና ሆኗል፣ እየተሻለህ ነው።
አዎ ደህና ነኝ፣ እግዚአብሔር ይመስገን።
መልካም።
ካላችሁ ግቡ።
እዮዬ ቀጥል። ትንሽ busy ሆኜ ነው ለዛ ነው። Apostolic ነው የሚለው I think።
እታች የሆነ ልጅ አስገቡኝ ሲል ነበር ቅድም። አንስቶ ማን እንደሆነ አላውቅም። እናንተ ካወቃችሁ እስማኤል የሚል ልጅ አስገቡኝ እያለ ነው።
ተመልሰ ግባ ጌች። ጌችን ተመልሶ መልሰሽ አስገቢ ተሰውር ያለው እያለ ነው። Apostolic ይሰማል?
ይሰማኛል። ዮባ።
ሰላም ነው፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን። ኦርቶዶክስ ነው?
አዎ። አዎ። እሺ።
ታች ያለው እስማኤል የሚባለው ልጅ አስገቡት፣ አስገቡኝ እያለ ነው።
እንዴት ዋላችሁ? እንኳን አደረሳችሁ። ትንሿ ኢዮብ ያላገኛችሁ ዛብሎን እንዴት ናችሁ?
እግዚአብሔር ይመስገን እንኳን አብሮ አደረሰ።
ሰላም ሰላም። ይፍቱኝ ቀሲስ ይፍቱኝ።
የሚገባ ሰው ካለ guest ላክና እኔ ወርዳለሁ። የሚገባ ሰው ካለ guest ላክ።
By the way ጥሩ ሀሳብ ነው። ቅድም አሁን ኢዮብ ያለው እነኚህ Only Jesus ኦች ልክ እንደ ሄቨን
እሺ ቃል
መማር እንዳለው ወይ መማማር ወይ ደግሞ መመለስ ካልቻሉ ለማጭበርበር ነው የሚገቡት ማለት፣ ይቅርታ ለቃሉ ግን ካልተማማሩ ሌላው ሰውን እንትን ብሎ ረብሾ መውጣት ነው እና ትክክል ነው። እንደዛ ማድረግ ነው የሚያስፈልገው። ወይ መማማር አለባቸው በስነ ስርዓቱ። የሚቀየር ሰው ወይ ለመቀየር ዓላማ ያለው ሰው ነው እዚህ platform ላይ አስገብተን ያው መወያየቱን እንትን ያለብን መበርታት ያለብን እንጂ አንዳንዴ ዝም ብለው ገብተው የማይመልሱ ከሆነ ከባድ ነው የሚሆነው ማለት ነው።
እሺ በለጠ ገብቷል። በለጠ እንኳን ደህና መጣህ።
እንዴት ናችሁ ወገኖች? ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
አለሁ አለሁ።
እሺ ከዮባ ጋር ቀጥል። ምን ሆናችሁ ነው moderator ኦች? በሰላም ነው?
እሺ ኢዮባ ሰላም ነው?
አለን አለን። እንዴት አለ?
አለሁ ኢዮብ ሰላም ነው።
እግዚአብሔር ይመስገን አለን። በምን ርዕስ ነው? እግዚአብሔር ይመስገን አለን።
ርዕስ የለም።
አብ የበላይ አስተዳዳሪ ነው ቢል አንድ ሰው ልክ ነው? በመጽሐፍ ቅዱስ ትምህርት መሰረት ማለት ነው።
በመጽሐፍ ቅዱስ ትምህርት ኢየሱስ ክርስቶስ አብ ከእኔ ይበልጣል ያለበት ቦታ አለ። ያ ግን አብ ይበልጣል የሚል ትርጉም ሊሰጠው አይችልም።
መበላለጡን አይደለም ያነሳሁት እኮ፣ መበላለጥ ሳይሆን ያነሳሁት የበላይ አስተዳዳሪ ነው የሚል።
እኮ የበላይ አስተዳዳሪ ነው ማለት ያ ቃል አንድ ቃል ይዞ እንደዛ ካለ በመተርጎም አለበት፣ መፈታት አለበት ማለት ነው። ሰውየው ያለበት መንገድ ምን ተጠቅሞ ነው፣ ምን ጥቅስ ይዞ ነው፣ ያን ያለበትን መንገድ ማየት ያስፈልጋል ነው የምልህ።
አንተ በምታውቀው ሰውየው ያለውን እንዲሰማንና አንተ በምታውቀው ለምሳሌ
ስለ ሰውየው ነው አሁን ስለ መጽሐፍ ቅዱስ ነው ኢዮባ?
ሚዛኑ መጽሐፍ ቅዱስ አይደል? እንደ መጽሐፍ ቅዱስ ነው እየጠየቅኩ ያለሁት።
ስለ ሰውየው አይደለም። አሁን እኔ እናንተ የምናወራው ስለ መጽሐፍ ቅዱስ ላይ ስለ ስላሴ እናውራ እንጂ አሁን የሆነ ሰውዬ የተናገረውን አምጥቼ ፕሮቴስታንት ስለሆነ ከእሱ ጋር አጋጨዋለሁ ምናምን የሚል motive አይኖርም።
By the way ለዚህ ብለህ
በቅንነት ለመማማር ከሆነ እንማማር።
ቤሊ ቤሊ።
አሁን እንደዛ ነው እኮ እያደረኩ ያለሁት፣ ግን የማሳይ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚለው ከአዲሱ መደበኛ ትርጉም አሳይሃለሁ። ሲቀጥል ግን እኔ ጠየቅኩ
እኮ እንደዛ ልታደርግ እንደሆነ ገብቶኛል። ሰሞኑን ግን ኢየሱስ ክርስቶስ ድራማ ነው የሰራው አልተሰቃየም እያላችሁ ነበር። አይ ስለ ስላሴ ድራማ ነው የሰራው እንጂ ስቃዩ ልክ አይደለም እያላችሁ ነበር።
ብያለሁ። እኔ ለምሳሌ እንዲህ አይነት ነገር ከኔ ሰምተሃል?
አዎ፣ እንዳለ ኦርቶዶክሶቹ እንደሱ ሲሉ ነው ያሉት።
ከኔ ሰምተሃል?
ቤሊ።
ከኔ ሰምተሃል?
ተረጋጋ። ኢዮብ የሚልህ ባለፈው እንዲህ ስል ሰምቼዋለሁ። ኢዮቤ ቤሊ እንዲህ ስል ሰምቼዋለሁ።
ስቃዩ ድራማ ነው እና እኛን ለማስተማር ነው።
አንድ ቤሊ ድምፅህን ቀንስ። በጣም ነው የምትጮኸው። እስቲ ማይክሮፎን አለ መሰለኝ ፊት ለፊት፣ ማይክሮፎን አንሳውና በስልክ ብቻ አውራ። በጣም በጣም loud ነው to be honest። እና ቤሊ እንዲህ ስትል ሰምቻለሁ። ኢየሱስ ክርስቶስ በዮሐንስ የተጠመቀው ለምንድን ነው ብለህ ነው ባለፈው ስታስተምር የነበርከው። የሆነ ነገር ስታወራ ሰምቼ ነበር። መጠመቅ ስላለበት ነው የተጠመቀው
ለዮሐንስ ጥምቀት
ክርስቶስ የተጠመቀው።
እኔ ነኝ ስለ ዮሐንስ ጥምቀት።
አዎ ስታወራ ነበረ።
ጽድቅን ሁሉ ልንፈጸም ይገባናል። እዛው ተናግሮልሃል እኮ፣ ጽድቅን ሁሉ ልንፈጽም
ክርስቶስ የተጠመቀው ለምንድን ነው? የተጠመቀው ለምንድን ነው ክርስቶስ?
ጽድቅን ሁሉ ልንፈጽም ይገባናል አለ። ራሱ ተናገረ እኮ።
እሱ የተጠመቀው ስለሚያስፈልገው ነው። አምላክ ስለሆነ እኛ ለማስተማር የተፈጸመው የተጠመቀው።
አሁን logic አይደለም የምታወራው። ጌታ ያለው ምንድን ነው? አትጠመቅ ሲለው ጽድቅን ሁሉ ልንፈጽም ይገባናል አላለም?
ስለዚህ ጽድቅ ያስፈልገው ነበር ክርስቶስ።
አንተ logic አይደለም።
ክርስቶስ ጽድቅ ያስፈልገው ነበር ሲጠመቅ።
ጽድቅ መፈጸም የጽድቅ ስራ መፈጸም ጻድቅ ስላልሆነ እኮ አይደለም።
እኮ ክርስቶስ ሲጠመቅ ለምን አትቃ
የተራበው እኮ አምላክ ስላልሆነ አይደለም።
እስቲ በቃልህ መስክር። ክርስቶስ የተጠመቀው ጽድቅ ለመፈጸም ነው ወይስ እሱ ለጽድቅ አይደለም የተጠመቀው? በቃልህ መስክር እስቲ።
ምን አለ እሱ?
አንተ በል እስቲ፣ አንተ መስክር።
አልጠመቅ አትጠመቅ ሲለው ጽድቅን ሁሉ ልንፈጽም ይገባናል አላለም?
ጥያቄን አታዳምጠኝም እኮ ቤሊ። ችግሩ እሱ ነው። አማርኛ እያወራን ራሱ መግባባት አቃተን። ኢየሱስ
ወይስ ልሳሳትልህ? እሺ ልሳሳትልህ። ቆይ ምን ልበልልህ?
ቆይ ቆይ፣ የጠየኩህን እስቲ ድገምና ንገረኝ። የጠየኩህ ምንድን ነው? አንተ እኔ የጠየኩህን ድገምልኝ እስቲ።
ኢየሱስ ክርስቶስ ለምን ተጠመቀ ነው አይደል ያልከኝ?
እንደዛ አይደለም የጠየኩህ። ኢየሱስ ክርስቶስ የተጠመቀው ጽድቅ ስለሚያስፈልገው ነው ወይ?
ወይስ እሱ ጽድቅ አያስፈልገውም?
ላለው አንተ ጽድቅ ያስፈልገዋል ወይስ አያስፈልገውም አምላክ ነው አልከኝ አይደል?
አሁንም አልሰማኝም። እንደዛ ነው የጠየኩ። ኢየሱስ ክርስቶስ የተጠመቀው ጽድቅ ስለሚያስፈልገው ነው ወይ ወይስ እሱ ጻድቅ አምላክ ነው ጽድቅ አያስፈልገውም መጠመቅ?
እሺ እሱን ጌታ ያለውን ልመልስልህ። ጽድቅን ሁሉ እንፈጽም ዘንድ ይገባናል አለ።
ጥያቄውን መጀመሪያ ድገምልኛ። ጌታ ያለውን አይደለም፣ ጥያቄውን ድገምልኝና ከዛ መልሰው።
እና ያንተን ምን ልመልስልህ? እስቲ ንገረኝ። ከቃሉ ውጭ ምን ልመልስልህ? ምን ልበልልህ? እሺ ልሳትልህ፣ ችግር የለውም።
ልሳትልህ አይደለም ቤሊ፣ ቤሊ፣ የጠየቅኩህን ትደግምልኝ እና ከዛ አንተ የምታምንበትን ትነግረኛለህ።
እንድልህ የምትፈልገውን ምንድነው ዓላማህ? ምንድነው ነው? እኔ ያልኩ ጌታ ያለውን ነገርኩ።
ጌታ ያለውን ሲሆን አንተ ኢየሱስ ክርስቶስ የተጠመቀው ጽድቅ ስለሚያስፈልገው ነው ወይስ እሱ ጽድቅ አያስፈልገውም አምላክ ነው? እንደ አይሰማም እንደ ይሄ ነገር።
እሱ ጽድቅን እንፈጽም ዘንድ ይገባናል አለ። እንዴ!
ስለዚህ ጽድቅ ያስፈልገው ነበር ክርስቶስ።
እኔ ምንድነኝ የምተነትነው? ጌታ አለ እኮ፣ ጌታ ድምፅ ጽድቅን ሁሉ ወይ ጉድ!
ስለዚህ ክርስቶስ ጽድቅ ያስፈልገው ነበር።
እሱን ጌታ እኔ ጌታ ነው ያለው ጽድቅን ሁሉ እንፈጽም ዘንድ ይገባናል አለ።
አዮባ sorry, take over። አያ የሚለውን ክርስቶስ ጽድቅ ያስፈልገው ነበር እያለ ነው። እንደዚህ የሚያምን ሰው ነው ቤሊ። ቤሊ ክርስቶስ
Okay ልበልልህ፣ እንደሱ እንደምትፈልገው ልሳሳትልህ?
No, no, no፣ አንተ የምታምንበት ለዛ ነው።
መሰለኝ የሚያወራው።
ተደጋጋሚ ሀሳብ ስለሆነ እዩ ጋር ቢጨርሱ ያነሱት፣ እዩ ጋር ያነሱት ሀሳብ ጥሩ ነው እና አሁን እየመለሰ አይደለም በቃ
አይ ትንሿ
ለማንኛውም ኢየሱስ ክርስቶስ ድራማ ነው የሰራው ወይስ የእውነቱን ነው የተሰቃየው?
ትንሿ በዚህ አይ ድራማን የሰራው ያለ የለም። በዚህ ጉዳይ ከዚህ በፊት ስለተማገጥኩ ነው።
እስኪ ቆይ ያለበትን አሳይ። ማን ነው ያለው? እስኪ የተባለበትን አሳይ። የው እኔ ቆይ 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 አንዴ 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 በደንብ
ድራማን ያለውን ተናገር።
አንተም እንደሱ ነው የምታምነው።
ቆይ ስማኝ አንዴ።
ተሰቃይቶ አይደለም።
ስማኝ።
ኤሎሄ ኤሎሄ ላማ ሰበቅታኒ ያለው ተሰቃይቶ ሳይሆን ድራማ ነው።
ቤሊ። ስማኝና ከዛን ማለት የፈለግከውን ሁሉ ትለኛለህ። ግን መጀመሪያ ስማኝ። ቃል በቃል ኢየሱስ ድራማን የሰራው መሰቃየቱ እውነት አይደለም ያለ ካለ በጽሁፍ ከሆነ በቪዲዮም ከሆነ ማስረጃ ትሰጠኛለህ። ካልሆነ ግን እንዲህ ስለሆነ እንዲህ መሰለኝ ብለህ ደምድመህ ከሆነ የምታወራው እንዳታወራ እሱን፣ ምክንያቱም ያንተ ነው ብላችኋል ብለህ ስለሆነ ያወራኸው ያልንበትን ብቻ ሳይ እየጠበቅኩ ነው። Mic ማንሳት ትችላለህ።
እሺ የምሩን ነው የጸለየው ወደ ጌታ?
ብላችኋል ያልክበትን መጀመሪያ ማስረጃ ስጠኝ፣ ከዛ መልስልሃለሁ።
የምሩ ነው ወይስ ሲያስመስል ነው የጸለየው?
እሱ ጥያቄ ነው። ቅድም ግን ብላችኋል ስላልክ ማስረጃ ስጠኝ።
አይደለም እኮ፣ ያው አንተም አልክ እኮ።
አላልኩም።
አንተ በዚህ ጥያቄ ውስጥ አልክ ሲያስመስል ነው የምሩን ነው?
ምንም እኔ ምንም አላልኩም። ያልኩት
የምሩን ነው ሲያስመስል ነው?
በለጠ ምን አይነት ሰው ነው? በጌታ ስም ቅድም የእንደዚህ ብላችኋል
ወደምትፈልገው አይደለም እዮባ፣ የምታምኑት ኢየሱስ ክርስቶስ ይኸውልህ ከ Only Jesus ኦች ጋር አዎ ብላችኋል።
ቅድም አንተ ብላችኋል አልከኝ እኮ። ቅድም ብላችኋል አልክ። ብላችኋል ካልክ ማስረጃ አንጣ። አሁን ሌላ ጥያቄ ከሆነ የቅድሙ ውሸት ነው ማለት ነው።
አስተማሪዎች በሙሉ ጠይቃቸው። ስንት ቪዲዮ ላምጣልህ?
እሺ ቆይ።
ስንት ቪዲዮ ላምጣልህ?
አንድ አንጣ፣ አንድ።
በሙሉ ቪዲዮውን ምን አሁን እጅ ላይ ላምጣልህ?
አንድ አንጣ።
አንተ ራሱ አሁን እኮ አልክ እያስመሰለ ነው አልክ እኮ።
አንድ አንጣ። የቱ ጋር ነው ያልኩት?
ለምን አታመጣም? በእናትህ ወይን እናስወርደው። በቃ ጆባ ዝም ብሎ ነው እየቀባጠረ።
የቱ ጋር ነው? እሺ ቆይ አንዴ፣ አሁን ያልኩት የቱ ጋር ነው?
የእውነት እኮ እሺ፣ የምሩን የጸለየው ወደ አብ ወደ አብ የምሩን የጸለየው ስለ አልተወዛገብክም?
እያስመሰለ ነው ያልኩት የቱ ጋር ነው? እኔ እያስመሰለ ነው ያልኩት የቱ ጋር ነው?
የምሩን ነው ወይ የጸለየው ወደ አብ?
በለጠ
ይኸው ስማኛ። እሺ ወደ አብ የምሩ
ሰው እንዲናገር ታደርጋለህ።
ትምህርት ነው።
ንግግሮች ደግሞ በጣም ያስጠላሉ። እዚሁ ጋር እንኳን ያላልኩትን አልክ ትለኛለህ። የቱ ጋር ነው ያልኩት ስልህ መልሰህ ጥያቄ ነው የምትጠይቀኝ።
ያንተን በጣም ያስጠላሉ። እዮባ
በለጡ በለጡ mute አድርግ፣ mute አድርግ በለጡ በለጡ ይኸውልህ።
ያልኩበትን ማስረጃ መስጠት አለብህ። ብለሃል ካልክ ይኸውልህ በለጠ ለወደፊቱ እንዲህ ብለሃል ካልክ ያለበትን ስጥ። አዲስ ጥያቄ ከሆነ እስቲ ልጠይቅህ ብለህ ብቻ ጠይቅ። ቅንነት የጎደለ በጣም ሕሊና የቆሸሸ ሰው ነው። በጣም ምን አይነት ሰው ነው? በጌታ ስም እዚሁ ጋር ትዋሻለህ። ያላልኩትን እዚህ ጋር አልክ ትለኛለህ።
አፍህን ተጠመቅ ለብቻው።
እናንተ ጋር አፍ ለብቻ ይጠመቃል መሰለኝ። ተጠመቅ።
አስወጣው እዩ፣ በቃ ይበቃል። ጥያቄ መጠየቅ ሌላ ነው። እንደዚህ ብላችሁ ላለው ማስረጃ አምጥቶ ጥያቄ ከሆነ በቃ እንደዚህ ታምናለህ አታምንም ብሎ ኢዮብን መጠየቅ፣ ግን ብለሃል ካለ ለዛ ለተናገርከው ነገር ማስረጃ ሲባል ማስረጃ ብቻ ነው ማምጣት ያለበት እንጂ ድጋሜ ኢዮብን ብለህ እንደዚህ ታምናለህ አታምንም ምን አይነት ነገር ነው?
ኢዮባ አይ፣ በነገራችን ላይ ዛብሎን እንደው ጥሩ ነው ያነሳው። ምክንያቱም ከዚህ በፊት ከከነአን ጋር በጣም ተሟግተን ነበረ። ምንድን ነው ያለኝ? እንደው screenshot አድርጌ ስላስቀመጥኩት ማለት ነው ፌስቡክ ላይ፣ ክርስቶስ የተጠመቀው የራሱንም ሰውነት ሊያድስም ጭምር ነው የሚል ሀሳብ ነበር ያነሳው። እና አሁን ቤሊም የሚለው እንግዲህ ከዛ አንጻር ነው ብዬ ነው የተረዳሁት። ለዛ ነው እኛ ያላልነውን በቃ እኔ ከዛ አንጻር ነው የተረዳሁት። ክርስቶስ የራሱንም ሰውነት ሊያድስ ራሱም ደግሞ ጽድቅ ስለሚያስፈልገው ጽድቅን ሊፈጽም አደረገ እያለ ነው እያለ ያለው። በዛ ነው የተረዳሁት እኔ።
አላማውም እንደዛ እኮ ነው። የቤሊ አላማ፣ ቤሊ first of all በክርስቶስ አያምንም፣ በክርስቶስ አምላክነት አያምንም። እና አሁን እንግዲህ ድራማ ነው ምናምን እያለ እያሾፈ ያለው ምንድነው? ለሱ ክርስቶስ እንደዛ ያለው ሰው እንደሆነ፣ እንደ ሰው በቃ እንደኛ በጣም የሚያሳዝን አይነት አመለካከት ነው። ሲጠመቅ ጽድቅን የሚፈልግ፣ ሲጠመቅ አምላክ ያልሆነ እንደዛ አድርጎ ነው ቤሊ በጣም የተሳሳተ ትምህርት ነው የሚያስተምረው። ቤሊ በጣም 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 የሚያሳዝን ሰው ነው። ዲያብሎስ ነው እንጂ ሰው አይደለም እንደዚህ የሚያወራው።
የምን አማኝ ነው? የምን አማኝ ነው እሱ?
እሱ በምንም አያምንም። ምንድን ነው ያለው? ባለፈው ሲያወራ የነበረው ከእነሱ ጋር እኮ ሌላ ዓለም ውስጥ ነው ያለው። አሁን በእንትና ማነው ስሙ ያ አማን ፖድካስት ጋር ሲያወራ complete ሌላ ሰው ነው። ሌላ ማየት
ቤሊ ማለት የሰዎች ደጋፊ ነው። በነገራችን ላይ እምነት የለውም። እምነት የሆነ የክርስቶስ አማኝ ምናምን ፕሮቴስታንት ሳይሆን የሰዎች አማኝ ነው በነገራችን ላይ።
አይደለም፣
እና ደግሞ ይሄን ድራማ ነው የሚለውን word ያመጣው መቼ ነው? የሆነ ቀን ውይይት ላይ ቁጭ ብለን ማለት ነው ከመዝሙሬ ጋር፣ መዝሙሬን በጣም abuse ለማድረግ በቃ እንደዚህ ነው የምትሉት፣ ይሄ የራሱ word እንጂ ማንም እዚህ እንትን ላይ ማለት ነው ይሄ የሌለ በቃ የማይለውን word ነው ብዙ ጊዜ የሚጠቀመውና ባይገባ ይሄ ልጅ ማለት ነው ብዙ ጊዜ ይሄ የወንጌል በጣም እንትን ነው፣ በቃ ሰዎች እንዳይማሩ አለ አይደለ ውስጥ እየገባ በ comment በምን የሆነ እንቅፋት የሆነ ልጅ ነው እንጂ የሆነ ለትምህርት የሚያስፈልግ ሰውም አይደለም ሲፈጠር ራሱ ማለት ነው።
በነገራችን ላይ የኢየሱስ ክርስቶስ እዚሁ ካለ መስማት ትችላለህ። ለሌሎቻችንም የኢየሱስ ስቃይ እንደው ማስመሰል ነው ምናምን ማለት ክህደት ነው። ይሄ የኖስቲኮች ትምህርት ነው። ምክንያቱም ሲጀመር በስጋ መምጣቱ ራሱ ማስመሰል ነው ብሎ ስለሚያምኑ፣ እንዲሁ መሰለ ነው እንጂ ሆነ ብለው አያምኑ። መስሎ መምጣት ነው ብሎ ስለሚያምኑ ከዛን ስቃዩንም መምሰል ነው በቃ ማስመሰል ነው ይሉታል። እኛ እንደዛ አናምንም። የእውነት ፍጹም ሰው ሆኗል ብለን ስለምናምን የእውነትም ፍጹም የሆነው ሰውነቱ መከራን ተቀብሏል። የምር ነው መከራ የተቀበለው። እንደዛ የሚል ማንም አላለም። አሁን ችግሩ ምን መሰላችሁ? የጴንጤ ትልቁ ማንነታቸው ይሄ ነው። የሆነ ነገር ይይዙና እንዲህ ማለት ነው ብለው ለሰው እምነት ይሰጣሉ። አላምነው እኔ አሁን እንዲህ ነው ማምነው እንኳን አላልኩትም። አሁን ይሄው አሁን አንተ አልካለኝ ምን ብዬ ነው ያልኩት ስለው ስጠይቅ ተወዛገብክ። ሰውዬ ጌታ ጤነኝነቱን ነው የምጠራጠረው። ይኸው ስጠይቅ ፈርተሃል። አይ ህመሙ የምር ነው ብለህ አታምንም ማለት ነው። ይሄ ምን እየሆንክ ነው? እና እንደዛ አይነት እምነት የለንም። መስሎ መጣ ብለን ስለማናምን ማስመሰልም ነው ብለን አናምንም፣ ህመሙንም ጭምር ማለት ነው። እና ለወደፊቱ እንደዛ አይነት ነገር አትጠቀም እባክህ፣ ጥሩ አይደለም።
ቤሊ በክህደት stage ልክ እንደ ካንሰር stage 1 stage 2 የሚባል ነገር አለ። ያው እንደምታውቁት መጀመሪያ እንደ ካንሰር በሽተኛ diagnose ሲደረግ stage 1 ይባላል። ያው ሚድን ምናምን ሲሆን ነው። Stage 4 ላይ አይድንም። በ15 ቀንም ዶክተሩ deadline ነው የሚሰጠው። ያው ሄደህ ቤት ተኛ ወይ ትሞታለህ ምናምን ነው። የቤሊ ክህደት መጨረሻ በ stage ሲቀመጥ ከነ ቀለሜ በአራተኛ stage ያለ ሰው ነው። By the way እና አላወቅነውም እንጂ extremely ጴንጤዎቹ ራሱ አይቀበሉትም። እነ ሌሎቹ ፕሮቴስታንቶች ቤት ገብቶ ሲያወራ ራሱ እነሱ ይፈሩታል፣ ይደነግጣሉ። እንደዚህ አትበል ይሉታል። Extreme ወጥቶባቸው ማለት ነው። እና እሱ basically የፕሮቴስታንት ተቃዋሚ፣ እነኚህ ፕሮቴስታንቶች እና ሌሎች Only Jesus ምናምን የሚባሉት አላማቸው at end of the day መካድ ነው። በቃ ክርስቶስን መካድ ነው። አያማልድም ምናምን አማላጅ ነው እያሉ፣ አምላክ አይደለም ምናምን እያሉ ቀስ እያሉ Point ኡ መካድ ነው። ቤሊ already ጨርሷል። Stage 4 ደርሶ ክዷል። ለማንኛውም እንድናውቀው ፈልጌ ነው። ቀለሜ ምናምን stage 3 ምናምን ናቸው። እንትና ሄቨን stage almost እዛ አካባቢ ነች፣ ግን እሱ stage 4 ነው ማለት ነው። በጣም የሚያሳዝኑ ናቸው።
ቢኒ ቀጥል።
እሺ፣ አስፈራችሁኝ እኮ። ሰላም ነው እዩ?
አለው አለው፣ እግዚአብሔር ይመስገን። እንዴት ነህ?
አለሁ። ጥያቄ መጠየቅ ፈልጌ ነው በስላሴ ትምህርት ቅድም እያወራችሁበት በነበረው።
እሺ።
እሺ፣ መጀመሪያ ባነሳሁት comment ላይ ባነሳሁት ልቀጥል ወይስ ወደ ጥያቄ ልግባ? ቀጥታ?
Comment ላይ ካነሳኸውን ጀምር እስቲ። Comment ላይ ያልከውን ንገረኝና እሱ ላይ እናውራና ከዛ ወደዛኛው ትሄዳለህ።
Okay። ስለ ስላሴ ብዙ ጊዜ example ሲሰጥ አንተ ቅድም እንዳልከው ነው example ሲሰጠውና እሱ example እኔ ላየው ሞከርኩ ሞከርኩ፣ ግን አንተ እንዳልኩ አይደለም። አሁን ለምሳሌ በእኔና በአንተ መሀል የኔ ባህሪ ሰው ነው፣ የአንተም ባህሪ ሰው ነው። የኔና ያንተ ባህሪ አንድ አይደለም፣ ተመሳሳይ ነው እንጂ። ስለዚህ ለአምላክ ደግሞ የአብ ባህሪ፣ የወልድ ባህሪ፣ የመንፈስ ቅዱስ ባህሪ ተመሳሳይ ሳይሆን አንድ ነው። ለኔና ለአንተ ግን አንድ አይደለም። የሚለይበት አንዱ በዚህ ነው። አስተውለህ ከሆነ እንደውም አባቶች ሲናገሩ ሲያስተምሩ መጽሐፍ ላይ እኔ ባነበብኩት መጠን አብ ከወልድ የተለየ አካል አለው ነው እንጂ የተለያየ አካል አለው አይባልም። አሁን የተለያየ የሚባል ከሆነ የኔና ያንተ አካል የተለያየ ነው፣ ግን የተለየ ብለን አንገልጸው የኔና ያንተን አካል። በስላሴ አካላት ደግሞ የተለየ አካል ብለን ነው እንገልጸው። አሁን ለምሳሌ የተለየ ብሎ እኔ አባ ገብረ ኪዳንና ምናምን ሆኖ አምስት ሆኖ ስድስት ሆኖ ሲያስተምሩ የሆነ ወደ 10 ምናምን episode ያለው ቪዲዮ አለና እሱ ላይ ሲያስተምሩም ብሎ example ሲሰጣሉ። ለምሳሌ የፀሐይ ብርሃንና ሙቀቱ አለ አይደለ? የፀሐይ ብርሃንና ሙቀቱ አንዱ በአንዱ ህልው ይሆናል። የወልድና የመንፈስ ቅዱስ አካልም አንዱ በአንዱ ህልው ይሆናል። አንዱ ዓለምን የሞላ ነው፣ አንዱ ዓለምን የሞላ ነው። ግን አንዱ በአንዱ ህልው ይሆናል። ምክንያቱም ብርሃኑና ሙቀቱ የተለየ ነገሮች ናቸው እንጂ የተለያዩ ነገሮች ስላልሆኑ ማለት ነው። ልክ እንደዛ ነው example የሚሰጠው። ማለትም በአማርኛው sense አይሰጠው። በ theological term እንደሚባለው distinct ይባላል እንጂ separate አይባልም። Separate የተለያየ እንደማለት ነው። Distinct ደግሞ የተለየ እንደማለት ነው። እቺ ነው ለመናገር የፈለኩ። ሁለተኛ የኔ ጥያቄ ደግሞ
አንድ ወደዛ ወደ እሱ ከመሄዳችን በፊት እዚህኛው ጋር የቅድም ስገልጽ የተለያየ ብያለሁ እንዴ?
የተለያየ ሳይሆን ባህሪ አይቆጠርም። የማይቆጠረው ባህሪ actually ይቆጠራል። Essence ነው የማይቆጠረው። አሁን ለምሳሌ የአምላክ
ባህሪና ምንድን ነው ልዩነቱ?
አሁን ለምሳሌ በ Eastern ኦርቶዶክስን በካቶሊካውያንና በ Eastern አንድ የሚለዩበት ይሄ ነገር ነው። አሁን ለምሳሌ ለወልድም by the way ለ incarnation ይሄ ነገር ይጠቅማል። እኔ ለማየት እንደሞከርኩት አሁን ለምሳሌ የ essence መገለጫ ነው ባህሪ።
ባህሪ አይ ይቆጠራል ነው እያልከኝ ያለው አይደለ?
ባህሪ ሊቆጠር ይችላል፣ ግን essence ነው የማይቆጠረው።
Okay እሺ፣ ከእንትኑ ልጀምር። የስላሴ ላይ ያነሳው ነገር አለ። የተለያየ ብዬ አልገለጽኩም እኔ የተለየ
እንደዛ ገለጽክ እያልኩ
ይገለጻል። አዎ እሺ፣ ቆይ ላጥራው ብዬ ነው እኔ።
እሺ።
ሌላ ተብሎ ይገለጻል። ለምሳሌ ሌላ አካል ልክ ዮሐንስ ወንጌል ላይ ምን ብሎ እንደገለጸው ሌላ አጽናኝ ብሏል አይደለ? ስለዚህ ሌላ ነው፣ ከአብ ሌላ ነው መንፈስ ቅዱስ በምን በአካል የተለየ ተብሎ ይገለጻል። የተለያየ አይባልም። እና እኔም አላልኩም የተለያየ ሲባል ፈጽሞ እንለያያቸዋለን ማለት ነው። የአካላት የተለየ ነው እንጂ የተለያየ አይደለም። አንዱ ከአንዱ አንዱ ከአንዱ የተለያየ ተብሎ አይገለጽም። እኔም እንደዛ ስገልጽ አላስታውስም፣ እንደዛ ያልኩ አይመስለኝም።
ልክ ነው።
እሺ፣ ቀጥሎ ደግሞ የሰውነት ባህሪ ተመሳሳይ ነው ከተባለ እያንዳንዳችን የተለያየ ባህሪ ያለን ማለት ነው። ለምሳሌ እኔና አንተ አንድ ባህሪ ሳይሆን ተመሳሳይ ከሆነ ባህሪያችን አንተ ባልከው አገላለጽ ማለት ነው። አንተ ሌላ ባህሪ እኔ ሌላ ባህሪ ኖሮን የተለያየ ባህሪያችን የተመሳሰለው እዚህ ጋር
እንደዛ ነው።
እንደዛ የሚል እስከማውቀው ድረስ አላነበብኩም።
የሰውነት ባህሪ አንድ ነው። የሰውነት ባህሪ አንድ ነው።
እሺ ከፈለክ analogy ልሰጥህ እችላለሁ። Analogy ልሰጥህ እችላለሁ ከፈለክ። ለምሳሌ የኔና አንተ ባህሪ ተመሳሳይ ስለሆነ
ምንጭ አለ ግን ከዛ በፊት
አለኛ መጽሐፍቶችን ልሰጥህ እችላለሁ። ከፈለክ ትርጉሙንም ልሰጥህ።
እሺ።
እሺ፣ በውስጥ እሰጣለሁ። አሁን analogy እሺ፣ ለምሳሌ የኔና አንተ ባህሪ ተመሳሳይ ስለሆነ እኔና አንተ እንለያያለን። ለምሳሌ አንተ ብትሞት እኔ አልሞትም። አንድ ከሆነን ግን አንተ ከሞትክ እኔ ያ effect እኔ ላይ መድረስ አለበት።
ማን ነው እንደዛ ያለው?
እንደዛ ነው። ለምሳሌ ላስረዳ።
ባህሪ ያለ አካል ይኖራል ቢኒ?
ባህሪ ያለ አካል አይኖርም፣ አይኖርም። እንደዛ።
ያንተ ባህሪ የተፈጠረው መቼ ነው?
የኔ ባህሪ የኔ የግሌ ማለት ነው። የቢኒያም ባህሪ at moment of conception ነው።
መቼ ተፈጠረ?
ስጸነስ ነው የሚባለው እንደዛ።
Okay፣ ስትጸነስ ነው ባህሪ የተፈጠረው።
የኔ አዎ የኔ።
ስለዚህ ካንተ ቀድሞ ከነበሩት ሰዎች ጋር በባህሪ በምንም አትገናኝም። በባህሪ ማለት
እኔ ተመሳሳይ ባህሪ ያለን እንጂ አንድ ባህሪ የለንም፣ ወይ ደግሞ አንድ አይነት ባህሪ ነው ያለን።
አንድ አይነትና ወይስ ተመሳሳይ?
አንድ አይነትና ተመሳሳይ ተቀያያሪ የምትጠቀማቸው ቃላት ናቸው፣ ግን አንድ ብለህ አትገልጻቸው።
Okay፣ ስለዚህ ቢኒ ማለት ባህሪው አካሉ በእናቱ ማህፀን የተፈጠረ ነው። ስለዚህ አንተ አሁን በምን ነው ለአባትህ ልጅ የምትባለው?
ለአባቴ በሁለቱም አልለያየውም።
ባህሪ እኮ የተፈጠረው እኮ በማህፀን ነው ብለኸኛል።
ማለቴ ባህሪ ከአካል ስለማይለይ አካሌ at moment of conception ስለተጀመረ ባህሪም ከዛ የሚጀምረው።
እኮ። ስለዚህ የሰውነት ባህሪ እግዚአብሔር በየቀኑ ይፈጥራል እንደማለት እኮ ነው ቢኒሻ።
እኔ ተፈጠርኩ አይደለም የምለው፣ እኔ ስል ደግሞ ባህሪንም እያካተትኩ ስለሆነ እንደዛ ነው።
እኮ። ስለዚህ በየዕለቱ ባህሪን ይፈጥራል ማለት ነው። ምክንያቱም አንድ ባህሪ ሳይሆን ተመሳሳይ ግን የተለያዩ ባህሪያቶች ብለህ ስለገለጽካቸው ተመሳሳዩ ባህሪ የተለየው ባህሪ ሁሌ እየተፈጠረ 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 ነው የሚሄደው።
እሺ፣ እኔ እያራዘምኩ ነው፣ ግን ዝናብ ሊዘንብ ነው። ያኛውን ጥያቄ ጠይቅ። መብራት እንዲጠፋል ይጠፋል መብራት።
እሺ።
ጥያቄ ብቻ ጠይቅ።
አዎ፣ ጥያቄ ብቻ ጠይቅ።
ግን ኢዮባ በዚህ ሀሳብ ጣልቃ መግባት ስለምፈልግ ነው። አሁን ስለ ባህሪ ያነሳችሁት።
እሺ፣ ይጠይቅና ምንድነው ሊቋረጥብኝ ስላለ ይጠይቅና አያይዘን እናወራበታለን።
እሺ፣ አይ የልጁ
ቀጥልና ጌች ትቀጥላለህ። ጥያቄን ቀጥል ቢኒ።
እሺ፣ በስላሴ አሁን ለምሳሌ ወልድ ከራሱ በስላሴ ትምህርት ማለት ነው፣ ወልድ ከራሱ I mean ከአብ የተለየ ነገር አያደርግም። ማለትም ልክ ነኝ? ከአብ የተለየ ነገር አያደርግም። መንፈስ ቅዱስም እንደዛው አይደለ?
አዎ፣ ቀጥል። የተለየ አያደርግም ስትል የእውቀት ወይም የማድረግ ልዩነት የለም ነው እያልክ ያለው?
የራሱ የሆነ
እሺ።
እሺ፣ አሁን ለምሳሌ ማስረጽና መውለድ ግን የወልድና የመንፈስ ቅዱስ አይደለም፣ የአብ ነው አይደለ?
ምን ማለት ማስረጽ ያልከው?
አዎ፣ ማስረጽና መውለድ።
አዎ።
ስለዚህ አብ ከወልድና ከመንፈስ ቅዱስ የተለየ ነገር ያደርጋል ማለት ነው።
ግብር ነው እሱ። ሲጀመርም በግብር ይለያያሉ ብለን እኮ ነው የምናምነው። የግብር ሶስትነት እናምናለን።
የልጁ አሁን የእሱን ጥያቄ ደብተራ በአማን በደንብ ስላብራሩት ነው። ይሄ በስላሴ ዘንድ አፍአዊና ውሳጣዊ ግብራት የሚባል ነገር አለ። ለምሳሌ አፍአዊ ግብራት ሲባል እግዚአብሔር ከስነ ፍጥረቱ ጋር ያለው ግንኙነት ማለት ነው። በዚህ አብ የሚያደርጉን ወልድም መንፈስ ቅዱስም ያደርጋሉ ብለን ነው የምናምነው። ውሳጣዊ ግብራት ሲባል ግን እግዚአብሔር ራሱ በራሱ የሚያደርጋቸው ስራዎች ማለት ነው፣ ከፍጥረቱ ጋር ያልተገናኘ። በዚህ ጉዳይ ከሆነ ግን ሶስቱ የስላሴ አካላት የየራሳቸው ግብራት እንዳላቸው ነው የምናምነው።
እስቲ ኢዮብ አስረዳኝ ወይ ዝናብ ይዘንብ ነው።
እሺ፣ ስናምን በስላሴ የስም የግብር ሶስትነት ብለን እናምናለን። በስም ብለን ስንል አብ ወልድ አይደለም፣ መንፈስ ቅዱስም አብ አይደለም፣ ይለያያል አይደለ? ሶስት ብለህ ትቆጥረዋለህ። ስሙ አብ ወልድ መንፈስ ቅዱስ ብለህ። ግብርም እንደዚሁ ነው። ወላዲ፣ ተወላዲ፣ ሰራጺ። አብ ወላዲ ነው፣ አስራጺ ነው። ወልድ ተወላዲ ነው፣ አስራጺም አይደለም ወላዲም አይደለም። መንፈስ ቅዱስም ሰራጺ ነው፣ አስራጺም ተወላዲም አይደለም መንፈስ ቅዱስ። ስለዚህ ይሄ ግብር ብለን እንጠራዋለን። የግብር ሶስትነት አለ። የግብር ሶስትነት አለ። ስለዚህ አሁን ያነሳው ከግብር አንጻር ስለሆነ አዎ ወላዲው ተወላዲ አይሆንም፣ ተወላዲውም ወላዲ አይሆንም፣ ሰራጺውም አስራጺ አይሆንም። ከዛ አንጻር የሚታይ ነው። ቢኒ ግልጽ ከሆነ ምናልባት።
የገባኝ መሰለኝ። እሺ፣ አንድ ሌላ ጨምርልህ፣ አንድ ሌላ ጨምር። እሺ፣ አሁን መወለድም መስረጽም ድርጊት ነው አይደለ? አብ ያደረገው ግብር ነው፣ ስራ ነው አይደለ? ስራ ደግሞ አዎ፣ ይቅርታ ለቃሉ።
እና መስረጽ ማስረጽ።
ስለዚህ መውለድም ማስረጽም process በሆነ ተጀምሮ የሚያልቁ process ኦች ናቸው። ስራ ደግሞ ወይ ደግሞ ግብር ዘላለማዊ አይሆንም አይደለ?
በስላሴ እንደዛ አይደለም።
እንዴት ነው? እሺ አስረዳኝ።
በስላሴ ቃል የሆነ ጊዜ ተወልዶ ከዛ አበቃ፣ መንፈስ ቅዱስም የሆነ ጊዜ ሰርጾ ከዛ አበቃ የሚባል አይደለም። ከዘላለሙ እየሆነ ያለ አይነት፣ እንዴት ነው በእንግሊዘኛው ሲገለጽ አልመጣልኝም፣ ብቻ እንደዛ ነው። ምናልባት ጌቱ ካስታወስከው ያኛው ምናልባት ግልጽ ካረገው፣ ግን የሆነ ጊዜ ተደርጎ ያለቀ አይነት አይደለም፣ ቀጣይነት ያለው ነው። ወልድ መወለዱ የሆነ ጊዜ ተደረገና ከዛ አበቃ እና ልጅ ሆኖ ይኖራል አይነት አይደለም። መንፈስ ቅዱስም የሆነ ጊዜ ሰረጸ፣ ከዛን አበቃ፣ ከዛ በኋላ ሰራጺ ብቻ ሆኖ ይቀጥላል ማለት አይደለምና ከዘላለሙ ነው ቀጣይነት ያለው ተብሎ ነው የሚገለጸው። ከምን አንጻር መሰለ? ይሄን ከምንድነው ከኩነት አንጻር ማየት እንችላለን። ከልብ ቃል ሲወጣ ይኖራል። መንፈስ እስትንፋስም እንዲሁ ሲወጣ ይኖራል አይደለ? ኩነት ሲብራራ እንደዛ ነው። ልብ፣ ቃል፣ እስትንፋስ። ቃል ከልብ ሲወጣ እንደሚኖረው ነው የወልድም ልጅነት እስትንፋስም እንደዛው። ግልጽ የሆነልህ እንኳን አይመስለኝም። ምናልባት ሌላ ጊዜ በደንብ።
ትንሽ የገባኝ መሰለኝ የኛው
እቺን ቃል ደገምካት።
እንጃ የገባኝ መሰለኝ፣ ግን satisfactory አይደለም። ለማየት ሞክራለሁ። እሺ ወይ suggest አድርገኝና ወይ ጽሁፍ ላክልኝና እንደዛ።
አዎ በቃ እንደዛ አደርግልሃለሁ። ግን ትንሽ የገባኝ መሰለኝ የሚለውን ሁለቴ ስደግማት ፈራው።
ኦርቶዶክስ ነው ወንድማችን ዮባ።
አዎ።
እሺ። አይ የእሱ ጥያቄ ከምን በቃ ባጭሩ ሲመለስ እግዚአብሔር ወልድን ሲወልድ ከጊዜ ውጭ ሆኖ ነው፣ ጊዜ ውስጥ ሆኖ አይደለም። ጊዜው ስነ ፍጥረቱ ላይ ጥገኛ ነው እና በጊዜ ውስጥ ላለ ነገር ነው በዚህ ጊዜ ተጀመረ፣ በዚህ ጊዜ ውስጥ ተፈጸመ ብለን የምንናገረው። አብ ወልድን ሲወልድ መንፈስ ቅዱስን ሲያሰርጽ ግን ከጊዜ ውጭ በሆነ ሁኔታ ስለሆነ በዚህ ጊዜ በዚያ ጊዜ አይባልም። ያው የጊዜ ጽንሰ ሀሳብ ነው ይሄን የሚፈታው ለማለት ነው።
Okay፣ ወጣ እንደ ቢኒ? እሺ ቀጥሉ ሰዎች። ያው ይሄ እንትን ፍልስፍና አይደለም፣ by the way ትምህርቱ አለ እና ግን ያው ጠለቅ ያለ የቤተክርስቲያን ትምህርት ነው። መጀመሪያ ግን የሚቀድሙ በጣም ትምህርተ ስላሴ ላይ ልናውቃቸው የሚገቡ መሰረታዊ ነገሮች አሉ እና ብዙ ጊዜ አካላትን ስንቆጥር ወይም አብ ወልድ መንፈስ ቅዱስ ብለን ሶስት አካል ስንል ባህሪን በዛ ልክ አብዝተው ሶስት አምላክ ታመልካላችሁ የሚሉ ሰዎች አሉና ይሄ ትምህርታችንን አለመረዳት ነው። ያው መጽሐፍ ቅዱስ አንድ አምላክ አለ ብሎ ገለጸልን፣ እናምነዋለን። አንድ አምላክ አንድ አምላክ ነው። በተደጋጋሚ ዘዳግም መመልከት እንችላለን። አንድ እግዚአብሔር ተብሏል። አንድ አምላክ ተብሏል። ስለዚህ ያ የኛ የክርስቲያኖች መጽሐፍ ነው። ስለዚህ ምን ብለን እናምናለን? አንድ አምላክ ብለን እናምናለን። ይሄው መጽሐፍ ሶስት እኔ ባዮችን ያሳየናል። ሶስት እኔ ባዮችን ያሳየናል፣ ከብሉይም ከሐዲስም። እኔ ባይነት ደግሞ አካል ነው። አካልን ሲያብራሩ ኪዳነ ወልድ ክፍሌ እኔ የሚል ስም ያለው ግብር ያለው ብለው ገልጸውታል። ስለዚህ አካል ስንል ይህንን ነው። Body እያለን አይደለም፣ person እያለን እንጂ ማለት ነው። እኔ ባይ እያለን ነው። ስለዚህ አካላትን አንድ ማነው አብ ወልድ መንፈስ ቅዱስ ብለን ስንል ባህሪንም የስላሴን ባህሪ አንዱን ባህሪ ከአካላት እኩል ከአካላት ጋር ሶስት ያደርጉትና ሶስት አምላክ ይላሉ። እንደዛ አይደለም። ስለዚህ አንዱ መጽሐፍ ቅዱስ እኛ የምናምነው አንድ አምላክ አለ ብሎ አስተማረን፣ እኛም አመንን፣ አንድ አምላክ አማኞች ነን። ሶስት አካል እንዳለ አሳየን፣ እሱንም እናምናለን። አንድ አምላክ ሲለን እንዳመን ነው ማለት ነው። ሶስት አካል ሲለን እንዴት ነው? እንግዲህ ሂዱና በአብ እና በወልድ እና በመንፈስ ቅዱስም አጥምቁ። አማርኛው ላይ እና አንዴ ነው የሚጠቀማት፣ ግሪኩ ላይ ካይ ካይ ብሎ ሁለቴ ይጠቀማታል። ለምንድን ነው? መሰረታዊ ጉዳይ ነው በነገራችን ላይ። እና እና ብሎ ሲገልጽ አንዱ አንዱን አይደለም ማለት ነው። በአብ እና በወልድ ሲል አብ ወልድ አይደለም፣ እና በመንፈስ ቅዱስ አለ። መንፈስ ቅዱስም አብ አይደለም። ስለዚህ ሶስት አካልን አሳይቶናል። ጌታ ኢየሱስ ክርስቶስ አባቴ እስከ ዛሬ ይሰራል እኔም እሰራለሁ አለ። እኔ አብ ነኝ አይደለም ያለው፣ አባቴ እስከ ዛሬ ይሰራል፣ ከዛስ እኔም እሰራለሁ አለ። ይሄንን ዮሐንስ እዛው ጋር ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ ምን ብሎ ገለጸው? ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ አለ። ስለዚህ እግዚአብሔር አባቴ ነው ሲል ምን እያለ ነው? ራሱን ያስተካክላል። ተካከለ ማለት የተለያዩ አካላቶች አሉ። ከዛስ ይተካከላሉ ወይም እኩል ይሆናሉ። እኩል ናቸው። የስልጣን እኩልነት አለ። አንድ ስልጣን ስላለ ያ ስልጣን የአብ የወልድ የመንፈስ ቅዱስ ነው። ስለዚህ ሶስት አምላክ እያልን አይደለም። ሶስት አምላክ እያልን አይደለም። አንድ አምላክ ብለን ስንል አንድ ምንነት አለ፣ አምላክነት፣ እርሱን ነው አንድ አምላክ እያልን ያለው። ሶስት አካል ስንል ሶስት እኔ ባይ እያልን ነው። ይሄን መረዳት ይከብዳል፣ ይከብዳል መረዳት። ሲጀመር ስለ አምላክ አይደል እንዲያወራው እንዴት ላይከብድ ይችላል? ስለ አምላክ ነው ያወራ ነው። አንዳንድ ሰው ቅድም አንድ comment እያየው ነበረ፣ እየሰማሽም ከሆነ ለአይምሮ ምንድነው ቀለል ያሉ Only Jesus እና ምንድነው ቀለል ያለ ነው አይነት ነገር። በቀለለ አይደለማ እምነት። እምነት ቀለለ ከበደ በሚል መደምደሚያ የሚሰጠው አይደለም። እምነት ለአይምሮ ምቹ ነው ምቹ አይደለም በሚል የሚያዝ አይደለም። ለአይምሮአችንማ ምቹ ነው ብለን በቃ ይሄ ልክ ነው ብለን አወቅኩ ጨረስኩ ብለን ካልነው እሱ የኛ ፈጠራ ሆኖ ነው የሚቀረው። ምክንያቱም አይምሮአችን በአይምሮአችን ልክ እና አውቀን የምንጨርሰው አምላክ ከሆነ አውቀን ከጨረስነው አቻ ሆነን ማለት ነው። በእኛ እውቀት ልክ ሆነ ማለት እኮ ነው። እግዚአብሔር ግን እንዲህ አይደለም። ከእውቀታችን በላይ ከአቅማችን በላይ ነው። ስለዚህ በመገለጡ እናውቀዋለን እንጂ ባህሪውን ጨርሰን ልናውቀው አንችልም። የእግዚአብሔር ባህሪ እንዲህ ነው ተብሎ እኮ አልቆ አይነገርም። አውቀን ከጨረስነው ምኑን አምላክ ሆነ? እኩል እኮ ነን አይደለም? አምላክን እርስ በርስ እንኳን ጨርሶ እንተዋወቃለን? አንተዋወቅም። እኔን የሆነ ጎኔን ብታውቁ ሌላኛውን side አታውቁትም። እኔም የእናንተን እንደዛው። አይደለም የአምላክን ባህሪ ጨርሰን ልናቀርቶና አይ ለአይምሮ ያልተስማማኝም ለአይምሮ በመስማማት አይደለም እምነት እና እዚህ ነገር ላይ ጥንቃቄ ይፈልጋል። አንዳንድ ሰው አይ ይሄ ለአይምሮ ይከብዳል። አንድ ሙስሊም ወንድሞች የሰሩት እንትን አለና እግዚአብሔር ብለው የክርስቲያኖች አምላክ ብለው ነው ብቻ እግዚአብሔር ብለው በአንድ side ላይ ችክችክ ያለ ጽሁፍ ምናምን አድርገው ውስብስብ ያለ ለማስመሰል አድርገው በአንድ side ደግሞ አላህ አይ ክርስትና ውስብስብነት አለው ተወሳሰበ ነው።
እሱን ከምታምኑ ኑ ክርስትና ማነው እስልምናን እመኑ፣ እንዲህ ነጭ ወረቀት ነው ወይም ምንድነው ግልጽ ነው ለማለት ነው። ግን እሱ logic ኡ ራሱ ከመጀመሪያው ጀምሮ ቀሽም ነው። ለምን መሰላችሁ? ስለ አምላክ ስታወራ አትጨርሰውም። አሁን ስለ ስላሴ ስናወራ ሁል ጊዜ አንጨርሰውም። ሁሌ አዲስ ነው የሚሆንብን። ሁሌ ማናቀውን ነው የምናውቀው። ለምን ሲባል ረቂቁን አስገኛችንን እያወራን አስገኛችንን እያወራን እርሱ ምንድነው? ከአይምሮ በላይ ነው። እንደተባለው አላህ ግልጽ ነው አሉ። ስለዚህ ጨርሰው አወቁት ማለት ነው። ምንም የተጻፉበት ነገር ስለሌለ ጨርሶ ካወቁት ከኔ በምን ይበልጣል? ጨርሼ ካወቅኩት። እና ውስብስብነት ወይንም ደግሞ አለመግባት ወይም እንደዚህ አለመረዳት ምናምን የአምላክነት ማሳያ ነው የሚል logic በራሱ ቀሽም ነው። ምክንያቱም ሰው ሁሉ ይነሳል። ለምሳሌ እኔ ትምህርተ ስላሴ በተወሰነ መጠን ገብቶኛል እያልኩ አይደል። በተወሰነ መጠን ለኔ ቢያንስ ጥያቄ አይደለም፣ ቢያንስ ቢያንስ ማለት ነው። በቃ ባጭሩ ለኔ ጥያቄ አይደለም። መረዳት ያለብኝን ያክል ተረድቻለሁ። ምንን? ትምህርተ ስላሴ። የሆነ ሰው ደግሞ አልተረዳውም። ስለዚህ ያልተረዳው ሰውና እኔ ተረዳው በትንሹም ቢሆን ተረዳው ብዬ የምለው ሰው እንቆምና አምላካችንን እንመርጣለን። ለአይምሮ በሚስማማ የሚል እንትን ብለውታል፣ ሚዛን ሰጥተውታል። ስለዚህ ለአይምሮ የሚስማማህን ታምናለህ ማለት ያንተ አይምሮ አምላክን ይወስንልሃል ማለት ነው። እሱ ጣዖት አምልኮ ነው የሚሆነው። በአንተ አይምሮ ልክ የምትሰፋው አምላክ ከሆነ ጣዖት አምልኮ ነው። አንድ የመጨረሻ ነገር ብቻ ልበል። አላህ ላይ ለምሳሌ ነው። እሺ፣ አላህ እንዲህ ነው በሚል ላይ ልዩነት አለ። እጁ የምር ነው የምር አይደለም፣ እግሩ የምር ነው የምር አይደለም፣ ምሳሌ ነው ምናምን የሚል ላይ ልዩነት አለ። ስለዚህ አንዱ የተረዳው አይ የምር አይደለም እንደው ምሳሌ ነው እንጂ የምር እግር እጅ አለው ማለት አይደለም አለ። አንደኛው ደግሞ አይ አለው ግን እንደኛ አይደለም አለ። ይሄ በሁለቱም በእስልምና ውስጥ ያሉ እይታዎች ናቸው፣ ያሉ ትምህርቶች ናቸው። ከአርሽ በላይ ነው በታች ነው ምናምን እነዚህ ማለት ነው። እና ለአይምሮ የከበደው አንዱ እግር አለው ማለት ነው። ከበደው ለአይምሮ፣ አይ ስለዚህ ምሳሌ ነው አለ። አንደኛው ደግሞ ለአይምሮ አለው እግር አለው ግን እንደኔ አይደለም አለው ብሎኛል እንትኑ ትምህርቱ ሐዲሳቱና ቁርአኑ ብሎኛል በቃ ብሎ አመነ። አንዱ ለአይምሮ ስለተስማማው የእርሱ አምላክ ምን አለው? እግር አለው። አንዱ ለአይምሮ ስላልተስማማው የእርሱ አምላክ እግር አይደለም ያለው ምሳሌ ነው። እንዲሁ ሁለቱ ተሳስተዋል። ቀድሞ እኛ ላይ በሰሩት logic ማለት ነው። ቀድሞ ምን ብለዋል? ለአይምሮ አይስማማም፣ ያ ውስብስብ ነው፣ ይሄ ግልጽ ነው ብለዋል። ለአይምሮ መስማማትን ሚዛን ስላደረጉ እግር አለው ያለው ለአይምሮ ተስማማው፣ እግር የለውም ያለው ለአይምሮ ተስማማው። ለአይምሮ መስማማት አምላክነትን ካስመረጠል ለምን ታዲያ አትቀበልም? ለምን አትቀበልም እያልክ ለምን ትከራከረዋለህ? ለአይምሮ የተስማማውን መርጧል። አላህ እግር የለውም ብሎ ምሳሌ ነው ብሎ መርጧል። ከአርሽ በላይ ነው፣ አይ ከአርሽ በታች ነው፣ አይ ተደላ ምን እንደዚህ አይነት ለአይምሮ የሚስማማውን ሲመርጥ አትቃወሙ ማለት ነው። በሌላ ቋንቋ so ትምህርተ ስላሴን ስናወራ ወይም የአምላክን ነገር ስናወራ በእኛ አይምሮ እንዳንሰፋ እንጠንቀቅ። በአይምሯችን ልክ ልናደርገው እንዳንሞክር ማለት ነው። ያደረግነው ለታ አምላክነቱ ቀርቶ እኩያችን እናደርገዋለን፣ አቻ እናደርገዋለን ከኛ ጋር ማለት ነው። አንድ ሁለተኛ መገለጡን ብቻ እንደምናውቅ ማወቅ አለብን። እግዚአብሔር ራሱን በገለጸልን ልክ ብቻ ነው የምናውቀው። ከዛ በላይ ልናውቀው አንችልም። ስለዚህ ስናወራ ምኑ ላይ ነው እያወራን ያለ ነው? መገለጡ ላይ ነው እያወራን ያለ ነው። ይሄንን እንወቅ። እሺ፣ መገለጡ ላይ ብቻ እንዳወራን ማወቅ አለብን ለማለት ነው። መንገድ አገኘው ብዬ አረዝምኩ መሰለኝ እና ይቅር በሉኝ። እና አንትሽ ካለ ደግሞ ጻፍልኝ ሰውዬ እዚህ ታች ካለ ቀጥሉ።
እዩ ይቅርታ አድርጉልኝ። የመጀመሪያውና ሁለተኛው ትንሽ ትንሽ ነው የገባኝ። የመጀመሪያው በደንብ ገብቶኛል። ያው objection ስላለኝ ነው ሁለተኛው ላይ ያው objection እዚህ ጋር አላነሳም፣ ግን አለ አይደለ ትንሽ ገብቶኛል፣ ግን አዲስ ነገር አውቄያለሁ። አንድ የመጨረሻ
ቆይ የቅድሙን ተመልሶላል። ይሄ ግብር በላይ ያነሳኸው
አዎ፣ እሱ በጣም አሪፍ ነበር
ነበር። እሺ ከገባል።
እሺ okay። እሺ። አንድ ሌላ ደግሞ ወልድ እግዚአብሔር ቃል ወይ ደግሞ እግዚአብሔር ወልድ ወይ ደግሞ ሁለተኛ ስላሴ አካል ከአብ የተወለደ ነው። መንፈስ ቅዱስ ደግሞ ከአብ የሰረጸ ነው። አንዳንዶች ያው ከአብ ከወልድም ይሉታል፣ ከአብ በወልድ በኩልም ይሉታል። ብቻ እንደፈለገው፣ I mean sorry፣ ብቻ እንደሆነው ይሁን። ምንድነው ልዩነቱ? መወለድና መስረጽ ሁለቱም ከአብ ናቸው። ከአብ የተወለደና ከአብ የሰረጸ ምንድነው ልዩነቱ?
እሺ ጌቱ ትመልስለታለህ?
እሺ፣ ሁለቱም መውጣት በሚል ቃል ተገልጿል በስላሴ ውስጥ። ግን ይህንን ኩነት ላይ ነው የምትመልሰው። ምክንያቱም ወልድ ከአብ ሲወጣ በቃልነት ከዊን ብለን ነው የምንናገረው። ወልድ ለአብ ቃሉ ስለሆነ ማለት ነው። መንፈስ ቅዱስም ከአብ ሲወጣ በእስትንፋ